በአዲስ አበባ ከተማ አስተዳደር ምክር ቤት የመሬትና ግንባታ ጉዳዮች ቋሚ ኮሚቴ ክትትልና ድጋፍ ከሚያደርግላቸው ተቋማት ውስጥ የአካባቢ ጥበቃ ባለስልጣን አንዱ ነው። ባለስልጣኑ ባሳለፈው የ2016 ዓመት ከተማዋን ከብክለት የጸዳች ለማድረግ በርካታ ስራዎችን ሲሰራ የቆየ ነው። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ እንደጠቆሙትም አዲስ አበባ 60% የሚሆኑ የሀገሪቱ ኢንዱስትሪዎች የሚገኙበትና በርካታ ፕሮጀክቶችን ያቀፈች መሆኗ ለፍሳሽ፣ ለአየርና ለድምጽ ብክለት መጋለጥ እድሏን ከፍተኛ አድርጎታል። እናም ባለስልጣኑ የሚተገብራቸው ተግባራቱ ይህንኑ ታሳቢ ያደረጉ ናቸው። ከዚህ ረገድም በቀጣዩ 2017 በጀት ዓመት ከ13,000 በላይ የሚሆኑ ተቋማት ላይ ስራዎቻቸው የከተማዋን ስነ ምህዳር ታሳቢ ያደረጉ ስለመሆናቸው ክትትልና ቁጥጥር ይደረጋል ሲሉም የባለስልጣኑን እቅድ አስቀምጠዋል።
አገልግሎት ሰጪና አምራች ኢንዱስትሪዎች በዚህ ከተማ ውስጥ ያሉት በካይ ነገሮችን ያመርታሉ። ምርታች ያንን በካይ ነገሮችን እንዴት እንደያዙ ለመከታተል፣ ለመቆጣጠር እና ሕጋዊ እርምጃ ወስደን የአካባቢ ሕግ ተከባሪነት እንዲረጋገጥ ለመስራት አንዱ ዋናው እቅዳችን እሱ ነው። ወደ 13,525 ተቋማት ላይ ቁጥጥርና ክትትል እናደርጋለን ብለን አቅደናል።
እንደ ዋና ስራ አስኪያጁ ገለጻም የአየር ብክለት ተግዳሮትን የሚቋቋም የአረንጓዴ ልማት ስራዎችም ተጠናክረው እንዲቀጥሉ ማድረግም የባለስልጣኑ ሌላው ትኩረት ነው። በከተማዋ አገልግሎቱን ቀልጣፋና ተደራሽ የማድረግ ስራ መከወን ያለፈው 2016 በጀት ዓመት ውጤታማ ስራው እንደነበር የገለጸው ደግሞ የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን ነው። የባለስልጣኑ ዋና ዳይሬክተር ኢንጂነር አውራሪስ ከበደ እንደገለጹት ከሆነ በከተማዋ ዘንድ ትልቅ ትኩረት የሚፈልጉትን የግንባታ ደህንነት፣ ግንባታዎች በተፈቀደላቸው ዲዛይን መሰረት መገንባታቸውን፣ ህንፃዎች ለታለመላቸው ዓላማ ስለመዋላቸውና የከተማዋ የማስታወቂያ ስራዎች ፈር መያዛቸውን ሲከታተልና ሲቆጣጠር መቆየቱን አንስተዋል። እነዚህ ውጤታማ ተግባራቱ በ2017 በጀት ዓመት ተጠናክረው የሚቀጥሉ ናቸው ሲሉ የባለስልጣኑ ዋና ዳይሬክተር ተናግረዋል።
ጉዳት ያደረሰ ተጠያቂ የሚሆንበትን ስርዓት ዘርግተን ወደ 485 የሚሆኑ አማካሪ ኮንትራክተሮች፣ ባለሙያዎችንም ጭምር በደህንነቱ ያልተጠበቀ ግንባታ በሚያከናውኑት ላይ እርምጃ የመውሰድና የማረምና የማስተካከያ ስራ ሰርተናል ማለት ነው። በቀጣይ በጀት ዓመትም ይህንን አጠናክረን የግንባታዎች ደህንነታቸው የተረጋገጠና የተጠበቀ እንዲሆን አበክረን እንሰራለን ማለት ነው።
በከተማዋ የሚስተዋለውን የቤት ፍላጎት ለማጣጣም እየሰራ እንደሆነ የገለጸው ደግሞ የአዲስ አበባ የቤቶች ልማት ኮርፖሬሽን ነው። የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት እንደገለጹትም የ2017 በጀት ዓመትም ከቤት አቅርቦት አንጻር የከተማዋን ነዋሪ የቤት ፍላጎት ከአቅርቦት ጋር ለማጣጣም እቅዶችን መንደፉን ነው የሚናገሩት።
አሁንም ቢሆን በአማራጭ የምናቀርባቸው ቤቶች ላይ በማህበር እንበል በሌሎች አማራጮች የምናቀርባቸውን ቤቶች ቅድሚያ እየሰጠን ያለ ነው ለተመዝጋቢና እየቆጠቡ ላሉ ነው እየሆነ ያለውና ይኖራል ብዬ አስባለሁ። አዲስም ነባሩም ፍላጎት አለ፣ አዲስም ፍላጎት አለ። እነዚህን የማጣጣም ስራ ለመስራት እንሞክራለን እና aggressively የከተማ አስተዳደሩም ትልቅ ትኩረት ከሰጣቸው area ዎች የቤት አቅርቦቱ ላይ ስለሆነ 2017 ላይ በርከት ያሉ ቤቶች ለማስጀመር ጥረት እናደርጋለን ብለን እናስባለን። 2016 ላይ መሰረት የጣልንባቸው ብዙ ጉዳዮች ስላሉ 2017 ወደ ተግባር የማስገባት ስራ እንሰራለን ብለን ነው የምናስበው።
የቋሚ ኮሚቴው ሰብሳቢ ወይዘሮ ነኢ መተላ ከበደ እነዚህ 8 የከተማዋ ታላላቅ ተቋማት ከዚህ ቀደም በተለያዩ ቋሚ ኮሚቴዎች ስር ሆነው ማገልገላቸው ክፍተቶች እንዲፈጠሩ አድርገዋል ይላሉ። አሁን ላይም ተናባቢ የሆኑ ተቋማቱን በአንድ ቋሚ ኮሚቴ ስር ማድረግ መቻሉ በአዲሱ ዓመት ውጤታማ ስራ ለመከወን ይረዳል ሲሉ ገልጸዋል።
በዚህ ዓመት ግን ወደ አንድ መምጣታቸው መሬት ከቤቶች ምን ይፈልጋል፣ ቤቶች ከመሬት ምን ይፈልጋል፣ እያንዳንዱ ተቋም በቅንጅት ሊሰራቸው ያሰባቸውን ተግባራት በእቅድ አቅዶ በጋራ መስራታቸው ባለፈው ዓመት ይስተዋል የነበሩ ችግሮችን መፍታት ይችላሉ።
ተቋማቱ ካለፈው ዓመት ድክመትና ጥንካሬ በመነሳት ያቀረቡት እቅድም ከከተማዋ 5 ዓመት ስትራቴጂካዊ እቅድ ጋር ተጣጥሞ የህብረተሰቡን አገልግሎት አሰጣጥ ቀልጣፋ፣ ፍትሐዊ እንዲሁም ተደራሽ የሚያደርግ መሆኑን ገምግመናል ብለዋል።
እነዚህ ተቋማት ለህብረተሰቡ በሚሰጡት አገልግሎት ትይዩ የመልካም አስተዳደር የአገልግሎት አሰጣጥ ብልሹ አሰራርን ለመታገል ምን አስበዋል፣ ምን አቅደዋል የሚለው ነው እና በቆይታችንም በዋናነት እነዚህን ችግሮች ነው ተከታትለን ድጋፍ ቁጥጥር እያደረግን ለውጥ እንዲመጣ የምንሰራው። አብዛኞቹ ተቋማትም እነዚህን ታሳቢ ያደረጉ እቅዶች ነው ያቀዱት።
የመሬት ልማት አስተዳደር ቢሮ፣ ቤቶች ልማትና አስተዳደር ቢሮ፣ ከተማ ውበትና አረንጓዴ ልማት ቢሮ፣ የመሬት ይዞታና ምዝገባ መረጃ ኤጀንሲ፣ ጉለሌ እጽዋት ማዕከልም እቅዶቻቸውን ለቋሚ ኮሚቴው ካስገመገሙት መካከል ናቸው።